በኢኖቬሽንና ቴክኖሎጂ ዘርፍ በመሰማራት የተገኘው የኢኮኖሚ እድገትና የተፈጠረው የስራ ዕድል የሚደነቅና የሚበረታታ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገለጹ። በዛሬው ዕለት በ ICT፣ artificial intelligence ና aerospace ላይ የተሰማራው ፋሪስ የቴክኖሎጂ ድርጅትና ዘሞል የተባለው platform ን በመጠቀም የምግብ አቅርቦትና የተለያዩ ስራዎችን ከሚሰራው የ startup ድርጅት ጋር ጉብኝት አድርገዋል። ጉብኝቱ በኢትዮጵያ የሚገኙ startup ኦችንና የ incubation ማዕከላትን የተሻለ አቅም በመፍጠር ውጤታማ እንዲሆኑ ለማስቻል በቅርበት ስራቸውን ለመጎብኘትና ለማበረታታት እንዲሁም ተግዳሮቶቻቸውን ለመለየት ያለመ ነው ተብሏል። ዶክተር በለጠ ኢትዮጵያ ያላትን አቅምና ሀብቷን ወደ ውጤት ቀይራ የምትጠቀምበትን ቴክኖሎጂ ላይ የተመሰረተ ሰፊ ኢኮኖሚ ፈጠራ ተጠቃሚነትን የምታረጋግጥበት ጊዜ እየመጣ መሆኑን startup ኦቹ ያሉበት ደረጃ ያሳያል ብለዋል። በዘርፉ ላይ በመሰማራት የተገኘው የኢኮኖሚ እድገትና የተፈጠረው የስራ እድል የሚበረታታ መሆኑንም ገልጸው startup ኦቹ ሀብታቸውን ተጠቅመው ውጤት ለማስመዝገብ ከዚህ በላይ መፍጠን አለባቸው ማለታቸውን የሚኒስቴሩ መረጃ ያመላክታል። የማክሮ ኢኮኖሚ ማሻሻያውን ተከትሎ የተለያዩ አምራቾች በኢትዮጵያ ለመሰማራት ፍላጎት እያሳዩ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። የማክሮ ኢኮኖሚ ማሻሻያው አምራቾች ከዚህ ቀደም ያነሷቸው የነበሩ የምንዛሬና የመሳሰሉ ጥያቄዎችን የመለሰ መሆኑንም ተገልጿል። ከማክሮ ኢኮኖሚ ማሻሻያ ወዲህ የተለያዩ የሀገር ውስጥና የውጭ ባለሀብቶች በኢንዱስትሪ ፓርኮች ገብተው ለማምረት ጥያቄ እያቀረቡ መሆኑን የተገለጸ ሲሆን የኢንዱስትሪ ፓርኮችም ተቀብለው ለማስተናገድ አስፈላጊ ዝግጅቶችን ማድረጋቸውን የተገለጸው። ሳሙኤል ወርቃየው ተጨማሪውን አዘጋጅተዋል። ከውጭ ፎርድ በሞተር ቫልቭ ችግር ምክንያት 90,736 ተሽከርካሪዎችን ሊሰበስብ መሆኑን የአሜሪካን ተቆጣጣሪዎች ገለጹ። ፎርድ ተሽከርካሪዎቹን የሚሰበስበው በተሽከርካሪዎች ውስጥ ያሉት የሞተር ማስገቢያ ቫልቮች በሚነዱበት ጊዜ ሊሰበሩ ይችላሉ ሲል የብሔራዊ ሃይዌይ ትራፊክ ደህንነት አስተዳደር በማሳሰቡ ነው። የሚሰበሰቡት ተሽከርካሪዎች በተወሰኑ የ2021-2022 ብሮንኮ፣ F 150 ኤጅ፣ ኤክስፕሎረር፣ ሊንኮልን ናውቲለስ እና ሊንኮልን አቪያተር የተሽከርካሪዎች ላይ የ2.7 L ወይም 3.0 L Nano Combust ሞተር የተገጠመላቸው ላይ እንደሆነም ተገልጿል። ተሽከርካሪዎቹ ከተሰበሰቡ በኋላ ፍተሻ እንደሚደረግላቸውና ሞተር የሚቀይሩ ደንበኞችም አገልግሎቱን በነፃ እንደሚያገኙ ሮይተርስ ዘግቧል። የሰዓቱ የቢዝነስ ጉዳዮች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደረግኩ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።